ሰላም ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? በሰዓቱ ዘገባችን የተለያዩ ዓለም አቀፍ ጉዳዮችን እንቃኛለን። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በመቀጠልም ወደ ተዘጋጁ ዜናዎች እንሸጋገራለን። የአማራ ክልል ጠቅላይ ፍርድ ቤት በገንዘብ ዋስትና እንዲወጡ የመፍቻ ትዕዛዝ የጻፈላቸው የአማራ ፋኖ በባህር ዳር እና የአማራ ፋኖ አንድነት አመቻች አባላት እስካሁን አልተፈቱም። ከሕግ ውጪ አፍነን እንወስዳለን ካሉ አካላት ጋርም ፍጥጫ እንዳለ የዓይን እማኞች ተናግረዋል። የአብክመ ጠቅላይ ፍርድ ቤት ሐምሌ 22 ቀን 2014 ዓ.ም በዋለው ችሎት በተጠርጣሪዎች ላይ የቀረበውን የክስ መዝገብ ካየና ከመረመረ በኋላ በእስር ላይ ያሉ የአማራ ፋኖች እያንዳንዳቸው በ25 ሺህ ብር ዋስትና እንዲፈቱ ትዕዛዝ መስጠቱ ይታወቃል። እያንዳንዳቸው በ25 ሺህ ብር የገንዘብ ዋስትና እንዲፈቱ የተወሰነላቸው የአማራ ፋኖ አንድነት አመቻች አባላትም ሆነ በተመሳሳይ እያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ በችሎቱ የተወሰነላቸው የአማራ ፋኖ በባህር ዳር አመራሮች በአባላት ከሐምሌ 22 2014 ጀምሮ መፈታት ይችሉ ነበረ። ምክንያቱም የተጠየቀው የዋስትና ክፍያ አጠናቀው አመሻሹን ለማስፈታት ያደረጉት ጥረት መሽቷል፣ ሐምሌ 23 2014 ጠዋት ላይ ይፈታሉ የሚል ምላሽ ከሰባታሚት ማረሚያ ቤት ተሰጥቷቸው ነበረ። በዚህም መሰረት ከውጪ አፍነው ይወስዱብናል በሚል ስጋት ያደረባቸው ባህር ዳርን ጨምሮ ከተለያዩ አካባቢዎች የመጡ የፋኖ ቤተሰቦችና የባህር ዳር ከተማ ነዋሪዎች በተለይም ፍትህ እየተጣሰ ነው በሚል አካሄዱን እየተቃወሙ ያሉ ወጣቶች ሐምሌ 23 2014 ከጠዋቱ 12 ሰዓት ገደማ በሰባታሚት ማረሚያ ቤት ተገኝተዋል። ይሁን እንጂ በአካባቢው ለአፈና ተሰማርተዋል የተባሉ የአድማ ብተና አባላት እዚህ ምን ትሰራላችሁ በሚል የፋኖ ቤተሰቦችና ወጣቶችንም ከአካባቢው አሳደዋል። በመካከላቸው ተፈቺ ልጆችና ወንድሞቻችንን ይዘን እንዳንሄድ ስለምን ትከለክሉናላችሁ በማለታቸው መካረር እንደነበረ የዓይን እማኞች ገልጸዋል። ማረሚያ ቤት ውስጥ ያሉ ከ2 እስከ 3 ሺህ የሚደርሱ እስረኞችም ከሕግ ውጪ ፋኖችን አሳፍነን አንሰድም የሚል አቋም መያዛቸው ተሰምቷል። በመሀልም በፓትሮል የተጫኑ ባለቀይ ቦኔት የመከላከያ ሰራዊት አባላት እንዲሁም የፌዴራል ፖሊስ አባላት ወደ ማዕከላዊ ማረሚያ ቤቱ በመምጣት የተወሰነ ጊዜ ከቆዩ በኋላ በመሀልም በፓትሮል የተጫኑ ባለቀይ ቦኔት የመከላከያ ሰራዊት እንዲሁም የፌዴራል ፖሊስ አባላት ወደ ማረሚያ ቤቱ በመምጣት የተወሰነ ጊዜ ከቆዩ በኋላ መመለሳቸው ተሰምቷል። የአማራ ልዩ ኃይል አባላትም ከርቀት እንደሚስተዋሉ ተገልጧል። ይሁን እንጂ ይህ ዜና እስከተጠናከረበት ጊዜ ድረስ በ20 ሺህ እና በ25 ሺህ ብር ዋስትና እንዲፈቱ የተወሰነላቸው ፋኖች አልተፈቱም። ቻቸው የባህር ዳር ነዋሪዎች የፋኖ አመራሮች አባላት አሁንም በሰባታሚት ማረሚያ ቤት አካባቢ ሆነው የፋኖችን መፈታት እየተጠባበቁ ይገኛል። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሶስት የአልሸባብ ቡድን አመራሮች መግደሉን የኢትዮጵያ መከላከያ አስታወቀ። የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጄኔራል ተስፋዬ አያሌው ለኢዜአ እንደተናገሩት የአልሸባብ ቅስቀሳ ፕሮፓጋንዳ ኃላፊውን ፉአድ ሙሐመድ ካሌፍ በቅጽል ስሙ ሼንጎሎ ጨምሮ ሶስት የቡድን አመራሮች ተገድለዋል። ሜጀር ጄኔራል ተስፋዬ ባለፉት ቀናት ከኢትዮጵያ አየር ኃይል ጋር በቅንጅት በተወሰደ እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጀውን የትጥቅና ስንቅ ዴፖዎች ማውደም ተችሏል ብለዋል። ጄኔራሉ ከአልሸባብ አመራሮች በተጨማሪ የቡድኑ ታጣቂዎች መገደላቸውንም አስታውቋል። መከላከያ ደመሰስኳቸው ያላቸው የአልሸባብ መሪዎች የተዘረዘሩት ናቸው። አንደኛ፣ ፉአድ ሞሐመድ ከሊፍ ወይም በቅጽል ስሙ ሼንጎሎ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ። ሁለተኛ፣ አብዱልአዚዝ አቡ ሙሳ የአልሸባብ ቃል አቀባይ። ሶስተኛ፣ ኡቤዳ ኑር ኢሴ የአልሸባብ የቦኮል ዞንና የኢትዮጵያ ድንበር አዋሳኝ ኃላፊ። ባለፈው ሳምንት አቶ በሚባል ቦታ የሶማሌ ክልል አፍዴር ዞን የገባ አልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት ቅዳሜ ዕለት ማስታወቁ ይታወሳል። የኢትዮጵያ ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውን የኢትዮጵያ መንግስትም አስታውቆ ነበር። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወረታን እከፍላለሁ ያለችው ኃላፊ ፉአድ መሐመድ ካህላፍ ይገኝበታል።
ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን በላይ ጥሬ ገንዘብ በቁጥጥር ስር ዋለ። በአፋር በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና ውስጥ በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን 800 ሺህ ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን በሰርዶ የፍተሻ ጣቢያ የሚገኘው የፌዴራል ፖሊስ አስታውቋል። የከባድ ጭነት ተሽከርካሪ መኪናው መነሻው ከአዲስ አበባ አድርጎ የሰብአዊ እርዳታ ምግብ ድጋፍ በመያዝ እና በውስጡም የተጠቀሰውን ጥሬ ገንዘብ እንዲሁም የብር አንገት ሐብሎችና ሌሎች ያልተፈቀዱ ነገሮችን በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር የዋለው። ምክትል ኢንስፔክተር አብዱራህማን ሀሰን እንደገለጹት በአፋር ክልል ሰርዶ የፍተሻ ጣቢያ የሚደረገው ጥብቅ ቁጥጥር አሁንም ተጠናክሮ እንደሚቀጥል ገልጸዋል። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ቁጥጥር ውጪ የሆነው የቻይና ሮኬት አካል ወደ ምድር እየተምዘገዘገ መሆኑ ስጋት ፈጥሯል። በአሜሪካ፣ በብራዚል እና ህንድ ወይም ደቡብ እስያ ሀገራት ሊወድቅ ይችላል ተብሏል። ከቁጥጥር ውጪ የሆነችው የቻይና ሎንግ ማርች 5B ሮኬት አካል በከፍተኛ ፍጥነት ወደ ምድር እየተምዘገዘገች መሆኑ በርካቶች ዘንድ ስጋትን ፈጥሯል። የሮኬቱ ስባሪ በመጪዎቹ 3 ቀናት ውስጥ ምድር ላይ ሊወድቅ ይችላል የተባለ ሲሆን በተለይም ሰኞ ዕለት ምድር ላይ ሊደርስ እንደሚችል ተነግሯል። አሁን ላይ ባለው ሁኔታ ሮኬቱ በየትኛውም ስፍራ ሊወድቅ እንደሚችል መገመት አዳጋች ቢሆንም ሰዎች በብዛት የሚኖሩበት ስፍራ ላይ ሊወድቅ ይችላል የሚል ስጋት ተቀስቅሷል። መቀመጫውን አሜሪካ ካሊፎርኒያ ያደረገው ለትርፍ ያልተቋቋመው ኤሮስፔስ ኮርፖሬሽን እንዳስታወቀው ወደ ምድር እየተምዘገዘገ ያለው የሮኬቱ ስባሪ 25 ቶን አሊያም 25,000 ኪሎ ግራም እንደሚመዝን አስታውቋል። ሮኬቱ መቼ ምድር ላይ ይወድቃል የሚለውን ሙሉ በሙሉ መገመት ባይቻልም ሰኞ ማለዳ ላይ ሊሆን እንደሚችል ግን ተቋሙ ግምቱን አስቀምጧል። ስብርባሪው የሚወድቅበትን ስፍራ ለማወቅ ገና ነው ያለው ተቋሙ አሜሪካ፣ አፍሪካ፣ ብራዚል፣ ህንድ ወይም ደቡብ እስያ ላይ ሊወድቅ ይችላል ብሎ ዘግቧል። ቻይና ሎንግ ማርች 5 የተባለ ሮኬቷን ባሳለፍነው እሁድ ወደ ጠፈር ማምጠቋን ማስታወቋ ይታወሳል። የቻይና መንግስት ባሳለፍነው ረቡዕ እንዳስታወቀው የሮኬቱ ስብርባሪ በምድር ላይ ለሚገኝ ማንኛውም አካል መጠነኛ ስጋት ሊፈጥር እንደሚችል በመግለጽ ነገር ግን ስብርባሪው ውሃ ላይ የመውደቅ እድሉ ሰፊ መሆኑን አስታውቋል። ሆኖም ግን የሮኬቱ ስብርባሪ አካል ሰው በብዛት ወደሚኖርበት አካባቢ ላይ የመውደቅ እድል እንዳለው ተነግሯል። በፈረንጆቹ 2020 ከቁጥጥር ውጪ የሆነ የሮኬት አካል ከአይቮሪ ኮስት ወድቆ በንብረት ላይ ጉዳት ማድረሱ ይታወሳል። ውድ የአዲስ ዜና ዩቱብ ቻናል ተከታታዮች፣ ለሰዓቱ የነበሩን ዘገባዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።